ሰላም፣ እንዴት ናችሁ? የኢየሱስ family ዮርዳኖስ ነኝ። ዛሬም በአንድ አዲስ ሀሳብ ተመልሻለሁኝ። በዛሬ ቪዲዮ ከእናንተ ጋር ልወያይበት የፈለግኩት ሀሳብ ምንድን ነው? የማንነት ጥያቄ ውስጥ እየገባን ነው ወይ ወይም ደግሞ እንደው ማንነታችን እየጠፋብን ነው ወይ የሚል ሀሳብ ይዤ ነው የመጣሁት። ይህንን ቪዲዮ እንድሰራ ያደረገኝ ምንድን ነው? በቀደም አንድ ቦታ ጥሪ ነበረኝና እዛ ሄጄ ከሰዎች ጋር ተሰብስበን ቁጭ ብለን ያው ሀሳብ ተነሳ፣ ጨዋታ ተነሳ ማለት ነው። እና ሀሳቡ ምን ነበረ? በዘንድሮ ምርጫ የማን ደጋፊ ነሽ ነበረ ጥያቄው ለኔ ማለት ነው። እኔ እውነት ለመናገር ምንም አይነት የፖለቲካ እውቀት የማወቅ ፍላጎትም ምናምን የሌለኝ ሰው ነኝና just ኑሮዬን ነው የምኖረው። በየትኛውም ዓለም የፖለቲካ እንትን ውስጥ እንቅስቃሴ ውስጥ ኑሮዬን የምኖር ሰው ነኝ። ስለዚህ ብዙ ስለ ፖለቲካ አላቅም፣ ግን በአሁኑ ትራምፕ በመመረጡ ደስ ብሎኛል ስል ለምን አሉኝ እና ምን አለችኝ፣ እንደውም ቀድማ ለምን እሷ ሴት ስለሆነች ጥቁር ስለሆነች ምናምን ስትለኝ አይ እሱማ እኔም ጥቁር ነኝ እኔም ሴት ነኝ፣ እንደውም more እሷ እኔን ትወክለኛለች። ግን ምክንያቴ ምንድን ነው? ከ transgender ጋር በተያያዘ ጉዳይ ትራምፕ እነሱን አይደግፍም። እኔ ደግሞ የልጆች እናት ነኝ። ስለዚህ ልጆች እንደ curriculum ትምህርት ቤት ሄደው አለመማራቸው ለእኔ በጣም ደስ የሚል ነገር ነው። ስለዚህ ከዚህ አንጻር ነው እሷን የምደግፈው፣ like እሱን የምደግፈው። እሷ አንዲት ጓደኛዬ እንደውም news ላይ ሰምታ ለካሊፎርኒያ የፈረመችውን article እየነገረችኝ ነበረ። Even እኔ ዜናውን ብዙ እንደዚህ የፖለቲካ ምናምን ተከታታይ ስላልሆንኩ ዜናውን አላየሁትም። ጓደኛዬ ነች በጣም conscious ሆና የነገረችኝ፣ እሷም የልጆች እናት ስለሆነች። እና ዜናው ምንድነው የሚለው ወይም ደግሞ የፈረመችው article ምንድነው? ልጆች ከአንደኛ ክፍል እስከ ሰባተኛ ክፍል ያሉ ልጆች transgender ለመሆን ወይም ጾታቸውን ለመቀየር ወላጆቻቸውን even ማማከር አይጠበቅባቸውም። ሄደው ለአስተማሪያቸው ከተናገሩ መቀየር ይችላሉ የሚል ነው። ስለዚህ ከአንደኛ ክፍል እስከ ሰባተኛ ክፍል ማለት ደግሞ maybe ከ6 ዓመት ወይ ከ7 ዓመት እስከ 12 እና 13 ዓመት ማለት ነው። ስለዚህ በዛ እድሜ ያሉ ልጆች ምንም ነገር አያገናዝቡም ወይ ምንም ነገር አያውቁም። ጓደኞቻቸው እንደው ሲያደርጉ ያዩትን ነገር እነሱም ያደርጉታል እንጂ ይሄ ነገር ይጠቅመኛል፣ ይሄ ነገር ይጎዳኛል፣ ይሄ ምንድን ነው፣ ይሄ ምንድን ነው ምናምን ብለው አመዛዝነው አይደለም የሚያደርጉት። ስለዚህ ምን ማለት ነው? Even underage የሆነ ልጅ ተብሎ በጣም እንትን በሚባልበት ሀገር ላይ underage የሆነ ልጅ ለቤተሰቡን ለማማከር አይጠበቅበትም ብሎ ማለት። ስለዚህ እንደዚህ አይነት article ፈረመች ሲባል I just በቃ አይ ብዬ እኔ ልቤ ወደ ትራምፕ ነው። ስለዚህ እሱ በመመረጡ ደስተኛ ነኝ። ከዚህ reason ውጭ ግን የፖለቲካ ሰው እሷን ሊመርጥ ይችላል በራሱ ትንታኔ ባለው በራሱ ምክንያት ወይ ደግሞ እሱን ሊመርጥ ይችላል። እኔ ምንም የፖለቲካ እውቀት የለኝም። ስለዚህ በቃ ከዚህ ምክንያት ውጭ እሱ ደግሞ እስከማውቀው ስለማይደግፍ ደስተኛ ነኝ በዛ። ከዛ ውጭ ግን ጉልቻ ቢቀያየር ወጥ አያጣፍጥም ነው ፖለቲካ ለኔ። ሁሉም ቢመጣ የየራሱን ሀሳብ ነው የሚያራምደው እንጂ የተለየ ነገር አያደርግም። Because ከዚህ በኋላ ተስፋችን የአምላክ መንግስት ነው ብዬ ስለማስብ መጽሐፍ ቅዱስ ላይ የሆኑ ያሉ ነገሮች አጠቃላይ ወይ የተጻፉ ነገሮች አጠቃላይ አሁን ትንቢቱ እየተፈጸመ ነው። የሚሆነው ነገር አጠቃላይ የአምላክ ቃል ይፈጸም ዘንድ ነው። Just ፖለቲካ is nothing ለኔ ያልኳት ማለት ነው። እና የመለሰችልኝ መልስ አሁን ማንሳት የፈለግኩት እሱን ነው። እኛ ወዴት እየሄድን ነው? የመጀመሪያው ነገር አለችኝ፣ እዚህ ሀገር ሰው የሚፈልገውን ነው የሚሆነው ስትለኝ ልጆች አሉሽ አልኳት። እኔ በሆነ መንገድ ራሱ እኔን ሀሳቤን ትቀበለኛለች ብዬ ነበርና ልጆች አሉሽ ስላት አዎ አሉኝ አለችኝ ማለት ነው። ትልቅ ሰው ስለሆነች okay ያሉሽ ልጆች like ትልልቆች ናቸው or በራሳቸው የመወሰን በቃ ደረጃ ላይ የደረሱ ወይ የራሳቸውን ህይወት የጀመሩ ናቸው አልኳት። Because የኔ እናት አሁን ስለ እኔ አትሰጋም አይደለ? ምክንያቱም እኔ ትልቅ ሰው ነኝ፣ ምን እንደምፈልግ ምን እንደማልፈልግ ታውቃለች። Already የሚያገናዝብና የበሰለ አእምሮ አለኝ። ዮርዳኖስ እንዲህ ትሆናለች ብላ አትሰጋም። በቃ አውቃለሁ፣ አመዛዝናለሁ። ስለዚህ ህይወትን የጀመሩ ናቸው ምናምን ስል የመጀመሪያው ነገር የኔ ልጆች ምንም matter አያደርጉም። የአካባቢ ምናምን ምናምን የሚባል እኮ ሰው አለ፣ like ልጅ ምናምን አለ። ስለዚህ የኔ ልጆች ብዙ matter አያደርጉም። ግን እዚህ ሀገር መጀመሪያ ሰው የሚፈልገው መርጦ ነው የሚሆነው። ሲቀጥል አንቺ ልጆችን ትምህርት ቤት ማስተማር like ቤት ውስጥ ማስተማር ነው እንጂ ያለብሽ ትምህርት ቤት ሄደው ተማሩ አልተማሩ ምንም የሚያመጣው ለውጥ የለም ምናምን ብላ ስትለኝ የእውነት ትልቅ ሰው ስለነበረች በጣም ደነገጥኩና conversation ኑን አቆምኩ ማለት ነው። ከዛ በኋላ መነጋገር ራሱ ከበደኝ። ይኸውላችሁ አንዳንድ ጊዜ ስልጣኔ ማለት ወይ ዘመናዊነት ማለት ማንነትን መተው አይደለም፣ ማንነትን መርሳት አይደለም። እኛ ኢትዮጵያውያን ነን። ያደግንበት የራሳችን ባህል፣ ወግ፣ ልምድ፣ ስነ ስርዓት አለ አይደለ? አንዳንዴ እዚህ ደረጃ ላይ ደርሰን እንደው ብንጨመላለቅ እማንተዋቸው ግን አንዳንድ የራሳችን የሆኑ ነገሮች አሉ። እንደ ሀበሻ ወላጅ ወይ እንደ ሀበሻ እንትን more በጣም ሁሌም ቢሆን ስግጥ ብለን ልንይዘው የሚገባ የራሳችን የሆነ ነገር አለ። ስደት አንዱ ክፋቱ ይሄ ነው ብዬ አስባለሁ። ከሶስትና አራት ትውልድ ወይ ከአምስት ትውልድ በኋላ ልጆች who am I ማለታቸው አይቀርም። እኔ ጎበዝ ወላጅ ከሆንኩ ዛሬ ላይ ለልጄ አንተ ኢትዮጵያዊ ነህ፣ እኔ ኢትዮጵያዊ ነኝ፣ እኛ ኢትዮጵያውያን ነን፣ አንተ ይሄ ነህ፣ እኔ ይሄ ነኝ፣ እኛ ይሄ ነን ብዬ ላስረዳው እችላለሁ። ልጄ እስከሆነ መንገድ ለልጁ ያንን ነገር ሊያስቀጥል ይችላል። ከዛ በኋላ ያለው ትውልድ ግን እዚህ ሀገር ተወልዶ የሚያድግ በጣም ብዙ ጊዜ በቃ ይቀየጣል አይደለ? ስለዚህ እኔ ማን ነኝ ብሎ የማንነት ጥያቄ ውስጥ ይገባል። So ሶስትና አራት ትውልድ የማንነት ጥያቄ ውስጥ የሚገባውን ነገር ዛሬ እኛ ቀድመን አምጥተን ኢትዮጵያ ውስጥ ተወልደን ያደግን፣ ባህሉን ስነ ስርዓቱን የምናቅ ሰዎች እዚህ ሀገር መተን በመኖር ብዛት፣ በመቆየት ብዛት ባህላቸውን ልንወስድ እንችላለን። በጣም ጥሩ ነው። ከነጮች በጣም የሚወሰድ ቆንጆ የሚወደድ ባህል አላቸው። አንደኛው ምንድን ነው በሉኝ፣ የስራ ባህላቸው። እኛ ሀገራችን ብንሆን የማንሰራውን ስራ እዚህ ሀገር ኩርት ብለን እንሰራለን ማለት ነው፣ የሚያኖረን ስለሆነ። ሁለተኛ የይቅርታ ባህላቸው። ምንም ነገር ያድርጓችሁ፣ ምንም ነገር ያድርጓችሁ ይቅርታ ይጠይቋችኋል። "I'm sorry, excuse me" ይሏችኋል ማለት ነው። የሆነች ትንሽ ነገር ስታደርጉላቸው፣ በር መክፈት ሊሆን ይችላል፣ የሆነ ነገር ማቀበል ሊሆን ይችላል፣ "Thank you" ይሏችኋል። እነዚህ ባህላቸው እኛ ብንወስደው የሚጠቅመን ሰው በሰውነቱ የማክበር ባህላቸውን ለምሳሌ ከአፍሪካኑ፣ ከአውሮፓኑ፣ ከኤዥያኑ they don't care። እዚህ ሀገር እስከኖራችሁ ድረስ ያከብሯችኋል። ማንም መንገድ ላይ ዝም ብሎ አይቷችሁ አይገላምጧችሁም። ዝም ብሎ ሰው አይሰድባችሁም። እኛ እኮ even ኢትዮጵያ ውስጥ ሆነን ኢትዮጵያውያን እርስ በርስ እንዴት እየሆነን እያየን ነው አይደል? በሰው ሀገር መተን ተከብረን እኮ ነው የምንኖረው። ከነሱ እኩል ሰርተን፣ ከነሱ እኩል ሰላም ተሰጥቶን፣ ሰላማችን ተጠብቆ፣ ሀብት አፍርተን፣ ወጥተን ገብተን፣ ሌሊት ነው አንል፣ ጠዋት ነው አንል አይደለ? ይሄ ነገራቸውን እንደ ባህል ልንወስድ ይገባል። እኛ ደግሞ የራሳችንን የማይተውን ነገር ደግሞ ይዘን ከነሱ ቢመጣ ለኛ የማይጠቅመንን ነገር መተው አለብን። አንዳንድ አበሻ ማንነቱ ጠፍቶበታል፣ ተወዛግቧል። አንዳንዴ በጣም የሚደንቀኝ ከዛሬ 30 ዓመት በፊት የመጡ ሰዎች ማንነታቸውን ሳይረሱ አማርኛቸው ላይ እንግሊዘኛ አይቀላቅሉም። እናንተን ሲያወሯችሁ እንዴት ባህላቸውን ቋንቋቸውን እንደሚያከብሩ ማለት ነው። እቤታቸው ስትሄዱ በሆነ አጋጣሚ ጠርተዋችሁ የክልላቸው ሰዎች ምናምን ሲያገኙ በዛ በክልላቸው ቋንቋ አመጋገባቸውን ስነ ስርዓታቸውን ጠብቀው ስለ ሀገራቸው ራሱ define የሚያደርጉበት መንገድ ማለት ነው። እኛ ትላንት የመጣነው ነው እንግሊዘኛ እንትን እንትን እያልን እንኳን የምንቀላቅለው ከነሱ ጋር ስናወራ በጣም ነው፣ በእውነት በጣም ነው የሚያሳፍረኝ የራሳችን ነገር ማለት ነው። እነሱ ለእኛ ምሳሌዎች ናቸው። የእነሱ ተቃራኒ ደግሞ በዛው 30 እና ምናምን ዓመት ውስጥ የመጡ ሰዎች ኢትዮጵያዊነታቸውን define የሚያደርጉበት መንገድ በእውነት shame on you፣ በጣም ነው የሚያስጠላውና በጣም የሚያሳፍረው። እኛ እኮ ሀገር አለን፣ ማንነት አለን። ለምሳሌ እዚህ ሀገር ለምን እንደመጣን ሁላችንም እናውቃለን። አውሮፓም ሄዱ፣ ካናዳም ሄዱ፣ የትም ሄዱ ለምን እንደተሰደድን እናውቀዋለን። ለምሳሌ አንድ አሜሪካዊ የኑሮ ጉዳይ issue ሆኖበት አፍሪካ ይሄዳል፣ ስራ ሰርቶ ገንዘብ አግኝቶ ለመኖር። መርጦት ፈልጎት የሆነ profession አግኝቶ ምናምን በቃ እስኪ ደግሞ እነሱ መቼም ሁሉ ነገር figure out ማድረግና አዳዲስ ነገር ማየት ይፈልጋሉ። የተሻለ ህይወት ኖሮት ይሄዳል እንጂ እንደኛ ተቸግሮ የኢኮኖሚ ችግር ኖሮበት ይሰደዳል? አይሰደድም። So እኛ ለምን እዚህ ሀገር እንደመጣን እናውቃለን። የኢኮኖሚ ችግር ነው እዚህ ሀገር ያመጣናል። መተንም ተከብረን እየኖርን ነው። ለሱ አመስጋኞች ነን። ከዛ በዘለለ ግን ማንነታችን ጠፍቶብን የራሳችንን ማክበር አቅቶን፣ ለምሳሌ እነሱ ናቸው ሃሎዊንን እዩት። አሁን October እየመጣ ነው አይደለ? ገና October ሳይመጣ ጀምሮ pumpkin ይገዛሉ፣ በራቸው ላይ ያደርጋሉ። Christmas ሲመጣ ቀድሞ የ Christmas decoration በራቸው ላይ ከማድረግ ይጀምራሉ። ለምን? የራሳቸው ስለሆነ ስለሚያከብሩት ማለት ነው። አሁን ሃሎዊንን እዩት። የሆነ ከሰይጣን፣ ከመንፈስ፣ ከአጋንንት፣ ከምናምን የተያያዘ ባህል ነው አይደለ? ግን ለነሱ የነሱ ስለሆነ ያከብሩታል፣ ይወዱታል። እንዴት እንደሚያከብሩት እናያለን። ሂዱ በሃሎዊን ቀን downtown እንዴት ምን እንደሚመስል፣ የሆነ የሚያስፈራ አይነት costume ለብሰው ደግሞ እንዴት celebrate እንደሚያደርጉት ማለት ነው። Right, that's እነሱ ያ እነሱ ናቸው። እኛ ደግሞ የራሳችን ነገር አለን። ሃሎዊን ካላከበርን ብለን ብንጋጋጥ ይሆናል? አይሆንም። አንዳንድ አበሻ ለዛ ነው የምላችሁ፣ ማለት ሁላችሁንም ላያጠቃልል ይችላል። አንዳንድ ሰው ማንነቱ ይጠፋበትና Christmas ላይ አሁን ለምሳሌ ጥሩ ነው፣ የአሜሪካንን Christmas የራሳችሁንም Christmas ማክበር ጥሩ ነው፣ ያው በዓል ነው፣ ምንም ጥሩ ነው እኮ። ግን ዘንድሮም እናንተ ኢትዮጵያ ነው የምታከብሩት እንዴ፣ አሜሪካ ነገር እየኖራችሁ ምናምን የሚል ሰው እንዴ? ምንድን ነው ችግራችሁ? ያ የኢትዮጵያ ማክበር ያለበት የኢትዮጵያ ያክብር። ምክንያቱም የመጣንበት እኮ ነው አይደለ? እሺ እናንተስ እንደው አሜሪካ ሆናችሁ ነው አንዳንድ ሰው ኢትዮጵያ ውስጥ ቁጭ ብላችሁ ስግጥ ብላችሁ የነጭ Christmas የምታከብሩት ምን አገባችሁ? እናንተ የራሳችሁ አላችሁ፣ የመጣችሁበት ያደጋችሁበት that's enough for you። ምንድነው የነጭ Christmas ካላከበርኩ፣ የነጭን New Year ካላከበርኩ ብሎ መጋጋጥ? የኛ የራሳችን አቆጣጠር አለን፣ በራሳችን እንቁጠር። እዚህ ሀገር ስንኖር ደግሞ መኖር ስላለበት መቁጠር ያለብን በእነሱ። አሁን በኢትዮጵያ calendar ነው አሜሪካ ነገር ብቆጥር ብል አያስኬድም አይደል? አሁን 2024 ነው፣ አይ እኔ 2017 ነኝ ብዬ ብል ያስኬዳል? አያስኬድም።
መቁጠር ያለብኝ በእነሱ ነው። ግን ደግሞ ለራሴ የምቆጥራቸው የራሴ የኢትዮጵያ አቆጣጠሮች ደግሞ አሉ። ለራሴ አንዳንድ ለምፈልጋቸው ነገሮች ማለት ነው። ምንድነው ቁጭ ብሎ በኢትዮጵያ ሰዓት መቁጠር? ምንድነው ቁጭ ብሎ በኢትዮጵያ በዓል ማክበር? ማንነታቸው ግራ የገባቸው ሰዎች ማለት ነው። ይኸውላችሁ የዚህ ሀገር ልጆች፣ እዚህ ሀገር የተወለዱ የሀበሻ ልጆች በጣም ለመወዛገብ ቅርብ ናቸው። ምክንያቱም ትምህርት ቤት ሲሄዱ የሚያደርጉት ወይ ደግሞ የሚባሉት ሌላ ነው። ይሄን ነገር ማድረግ ትችላላችሁ yes ይባላሉ ማለት ነው። ቤተሰብ ጋር ደግሞ ሲመጡ፣ like ሀበሻ ቤተሰብ ጋር ደግሞ ሲመጡ ቤት ውስጥ no፣ ይሄንን ነገር ማድረግ አትችሉም ይባላሉ ማለት ነው። So እኛ at least ልጆቻችን ላይ የሆነ አይነት ነገር ለማጋባት እኛ መጀመሪያ አቋም ሊኖረን ይገባል። ማንነታችንን፣ ባህላችንን፣ ትውፊታችንን፣ ወጋችንን ማወቅ መቻል አለብን። እኛ መሀል ላይ ሆነን ለምሳሌ yes no አይነት አቋም ላይ አልደግፍም፣ አልቃወምም፣ እሱ ለፖለቲካ አቋም ነው። ምክንያቱም እኔ አሁን አልደግፍም አልቃወምም እላለሁ። ምክንያቱም ለማይገባኝ ነገር ወይ በማይገባኝ ምክንያቱም ምን እንደሆነ እንኳን በማላውቀው ነገር ተነስቼ የሆነ ጭፍን ጥላቻ ኖሮኝ የሆነን ነገር ከምጎዳ ወይም ደግሞ አዎ በለው አድርግ ምናምን ብዬ ደግሞ የሆነ ነገር ውስጥ ተሳትፌ የሆነ ነገር ከማድረግ፣ ይኸውላችሁ ዝም ማለት አሁን ለፖለቲካ አስተዋጽኦ ማድረግ ነው። ምክንያቱም ፖለቲካ ሳይንስ አይደለ? ሳይንሱ የሚገባቸው ሰዎች ናቸው ያንን መኖር ያለባቸው ማለት ነው። ስለዚህ ያንን ሳይንሱ ለሚገባቸው ሰው እንጂ ሁሉም ሰው መሳተፍ የለበትም። አንዳንዶቻችን ነዋሪ ተመልካች መሆን አለብን። ለእንደዚህ አይነት ነገር ግን ዝም ብለን ነዋሪና ተመልካች መሆን አያስኬድም፣ ዋጋ ያስከፍለናል። ስንከፍል በእኛ ብቻ ሳይሆን እኛ አድገናል፣ ምንም ላንውል እንችላለን። በልጆቻችን ዋጋ ሊያስከፍለን ይችላል። አንዳንድ ነገሮችን ስግጥ ብለን ፋራ ነን፣ በቃ ፋራ እንሁን። እርድና ፋራነት ከሆነ ፋራ እንሁን። ይሄ ነገር no፣ ይሄ አንተ አይደለም፣ አትችልም ይሄንን ማድረግ አይደለ? እንደዚህ አይነት አይ ሲጀመር እዚህ ሀገር ያለ ልጅ ማንም የሚፈልገውን ነው የሚመርጠው አይነት አስተሳሰብ በጣም በእርግጠኝነት እኮ እቺ ሴት በእርግጠኝነት የዛሬ ምናምን ዓመት በፊት ከኢትዮጵያ ስትመጣ በጣም አብዛኞቻችን እንደምንለው በጣም ኃይለኛ ጽንፈኛ ተቃዋሚ ልትሆን ትችላለች። እንዴ እንደዚህ አይነት ነገር የኔ ባህል አይፈቅድም፣ የኔ ወግ አይፈቅድም የምትል ትሆናለች። ከሆነ ጊዜ በኋላ በመኖር ውስጥ እንለማመደውና አንነቅፍም ግን አንደግፍም ግን አንነቅፍም፣ normal ይሆንብናል ማለት ነው። ስለዚህ እባካችሁ አንዳንድ normal የማይሆኑ ነገሮችን 30 ዓመትም ኑሩ 40 ዓመትም ኑሩ በቃ እነዛ ነገሮች ለኛ ለሀበሻ ወይ ለኢትዮጵያውያን normal አይደሉም። እኛ የመጣንበትና ያደግንበት ስነ ስርዓት ስላለ ማለት ነው። Because አንዳንድ ሰው በጣም ማንነቱን ከመርሳቱ የተነሳ መንገድ ላይ ሰላም ወይ የሆነ ጥያቄ መጠየቅ ፈልጋችሁ በአማርኛ ምናምን ስታወሯቸው ሀበሻ መሆኔን በምን አወቅሽ ምናምን አይሏችሁ። አያችሁ፣ እኔ ተቀይሬያለሁ ብለው ቢያስቡ መልክ ራሱን ይቀይራል፣ ማንነት ራስን ይቀይራል? አይቀይርም። እኔ maybe በውስጤ ተቀይሬ በቃ እንደው በቃ የሆነ ነገር ወይ ነጭ ሆኛለሁ ልበል፣ ውስጤ ተቀይሯል። አያችሁ፣ ማንነት ራስን አይቀይርም፣ መልክ ራስን አይቀይርም። ስለዚህ እባካችሁ ሊወዛገቡ በጣም ቅርብ ያሉ የኛ ልጆችን እንደ ወላጅ አናወዛግባቸው። No ለሚባል ነገር መልሳችን no ይሁን። እኛም በቃ ማለት እኛ ኢትዮጵያውያን ነን። እኔ አንዳንዴ I don't know even ስለ ኢትዮጵያዊነቴ እንዴት define ማድረግ እንደምችል ማለት ነው። አንዳንድ ሰው ምን ይላል? እንዳንቺ አይነት ሰዎች ጋር ተመሳስለው የሚኖሩ ሰዎች ጋር እኮ ምንም ችግር የለብኝም። እኔ ተመሳስዬ አልኖርም። ለምሳሌ እኔ ኢትዮጵያዊ ነኝ። ለማንም አልደግፍም፣ ለማንም አልነቅፍም። እኔ ግን ኢትዮጵያዊ ነኝ። በኢትዮጵያዊነቴ አልደራደርም። ግን ለእንትና ደግፋለሁ ለእንትና ነቅፋለሁ አልልም። It's politics is like እንዳልኳችሁ ነው። ጉልቻ ቢቀያየር ወጥ አያጣፍጥም አይነት አስተሳሰብ ስላለኝ ማለት ነው ፖለቲካ ላይ። So ማንነታችንን አጥብቀን መያዝ አለብን። ልክ ነጮቹ የራሳቸውን ነገር እንደሚወዱት እንደሚያከብሩት፣ ኢትዮጵያ አሁን ሄደው የሚመጡ ነጮች በጣም inspire ሆኖ ነው የሚያወሩልን ስለ አክሱም ሐውልት፣ ስለ ላሊበላ፣ ስለ ሶፍ ዑመር በቃ ይነግሩናል አይደለ? ስለ እያንዳንዱ ነገር በደንብ ይነግሩናል። የኢትዮጵያን አሁን በዓል ምናምን ሄደው አክብረው ጥምቀት ምናምን እንደዚህ አሁን ምናምን ሲሆን አደባባይ ላይ የሚከበሩ መስቀልን ምናምን ሲያከብሩ ደስ ብሏቸው መጥተው እዚህ ሲነግሩን ስለ ምግቡ ስለ ምናምን ስለ ምናምን ይነግሩናል። ከዛስ መጥተው ያከብራሉ ሀገራቸው ላይ? ሺ ጊዜ ኢትዮጵያ እንደው ወደው ምናምን inspire ቢሆኑ መጥተው አሜሪካ ላይ ኦ በኢትዮጵያ አቆጣጠር ልቁጠርና ገናን ላክብር ወይ ኢትዮጵያን ጥምቀት ላክብር መስቀልን ላክብር ይላሉ አይሉ? የሚያከብሩት የነሱን ነው። ስለዚህ እኛም አንውሰድ ወይም ደግሞ ይሄ cultural sharing አይኑር ሳይሆን የምንወስደው የሚጠቅመንን ነው እንጂ የማይጠቅመንን አይደለም። ምክንያቱም እኛ እኛ ነን፣ በቃ እኛ የሆነ ህዝብ ነን፣ የሆነ ወግ፣ ልምድ፣ ባህል ያለን ህዝቦች ስለሆንን ማለት ነውና ያ እንደው ትዝብቴ ይሄ ስለሆነ ነው እና እዛ ጋር ደግሞ የእውነት በጣም ውስጤም ገብቶ ስለነበረ ነው እሱ ንግግር ይሄንን share ላርጋችሁ ብዬ ነው። በሚቀጥለው በሌላ አዲስ ሀሳብ እንገናኛለን። እስከዛው ድረስ bye።